አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀምረዋል። ጥቅምት 19 ቀን 2015 ዓ.ም ዕለተ ቅዳሜ ላይ እንገኛለን። በሸገር ታይምስ የመረጃ ቅኝታችን ተከታዮቹን አበይት ነጥቦች የምናስደምጣችሁ ይሆናል። በጦር ግንባር የተሰሙ መረጃዎች ምንድን ናቸው? ወደ መቀለ እየገሰገሰ ነበር የተባለው የኢትዮጵያ ጥምር ጦር የት ደርሷል? የበርካቶች ጥያቄ ነው። የህወሓት የመጀመሪያ የሽምቅ ውጊያ መክሸፉ ተነግሯል። የመረጃ ቅኝታችን ምላሽ አለው። ጀኔራሉ የሰራዊቱን ኦፕሬሽን የመጨረሻ ግብ በተመለከተ በምዕራባውያን ዘንድ እየቀረበ የሚገኘውን ክስ በይፋ አስተባብለዋል፣ አጣጥለውታል። የህወሓት ታጣቂዎች እጅ እየሰጡ ነው ተብሏል። እነዚህ ጉዳዮች በመረጃ ቅኝታችን በዝርዝር የሚደመጡ ይሆናሉ። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችኋለን። ከዚያ በፊት ግን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። የሰሜን ኢትዮጵያ ጦርነት በሶስተኛው ዙር ተጀምሮ ሰሞኑን ባለበት ምዕራፍ መቀለ ከተማ ለመያዝ በአራት አቅጣጫ ከበባ መደረጉ በስፋት ሲዘገብ ቆይተዋል። የኢትዮጵያ ጥምር ጦር አድዋ ከተማን ከተቆጣጠረ በኋላ ወደ አዲግራትና ውቅሮ ከተሞች መጠጋቱም የሰሞኑ የተረጋገጡ መረጃዎች ነበሩ። ከዚህ ባለፈ በራያ ግንባር የነበረው የኢትዮጵያ ጥምር ጦር ኮረምን፣ ጨርጨርና መሆኒ ከተሞችን ከተቆጣጠረ በኋላ ወደ ማይጨው እየገሰገሰ እንደነበረ የሚታወቅ ነው። የህወሓት ኃይሎች ከመቀለ 160 ኪሎ ሜትር ወደ ደቡብ አቅጣጫ ማለትም ማይጨው ከተማ አካባቢ ውጊያ እየተካሄደ ነው ሲሉ ማረጋገጣቸው ይታወሳል። የኢትዮጵያ ጥምር ጦር በማይጨው መስመር የአማራ ልዩ ኃይል እንደዚሁም የኮማንዶ ኃይሎች እየተዋጉ እንደሆነ የተነገረ ሲሆን ምናልባትም ወደ አዲጉዶምና ወደ ማዕከላዊ ትግራይ ለመግባት የሚያስችላቸውን ወታደራዊ ስትራቴጂክ ስፍራዎችን መቆጣጠራቸው እየተገለጸ ይገኛል። አዲጉዶምን የኢትዮጵያ ጥምር ጦር በደቡብ አቅጣጫ በኩል ከተቆጣጠረ ማዕከላዊ ትግራይን በእጁ እንደሚያስገባ ከዚያም ወደ መቀለ የሚያደርገው እንቅስቃሴ እንደሚያፋጥንለት እየተገለጸ ይገኛል። የህወሓት ኃይሎች በአንጻሩ ገሚሱ እየተበተኑ ገሚሱ ደግሞ እጃቸውን እየሰጡ እንደሆነ የኢትዮጵያ ሀገር መከላከያ ሰራዊት ይፋ ማድረጉ የሚታወስ ነው። በሰሜኑ ግንባር የኢትዮጵያ ጥምር ጦር አድዋን ተቆጣጥሮ ወደ አዲግራትና ውቅሮ ለመግባት እንቅስቃሴ በነበረበት ጊዜ የህወሓት ኃይሎች ለመቁረጥና የሽምቅ ውጊያ ለማካሄድ ሙከራ አድርገው እንደነበረም ተገልጸዋል። የህወሓት የመጀመሪያው የሽምቅ ውጊያ መክሸፉም እየተገለጸ ነው። የትህነግ ጀነራሎች ወደ ሽምቅ ውጊያ ለመዞር እየተዘጋጁ መሆኑ ከቀናት በፊት ተነግሮ ነበረ። ይህንን ተከትሎ የኢትዮጵያ ጥምር ጦር ከቡድኑ ወታደራዊ ሴራ እንቅስቃሴ አንጻር ጥንቃቄ ሊያደርግ እንደሚገባም በርካቶች ሲመክሩ ቆይተዋል። ህወሓቶች ግን በሚዲያዎች እንደዚሁም በደጋፊዎቻቸው በኩል አድዋ ከተማን መልሰን ከኢትዮጵያ ጥምር ጦር እንቀማለን፣ ተመልሰን እንይዛታለን በሚል ፕሮፓጋንዳዎችን ሲነዙ ነበር። ጉዳዩ ሲጠና ግን በከተማ መሀል እንደዚሁም በቤተ እምነቶች አካባቢ ወጣቶችን በመደበቅ ወደ ጥምር ጦሩ እንዲተኩሱ የኢትዮጵያ መከላከያ ሰራዊት ከተማዋን በማረጋጋት ላይ የነበረም ኃይሉ እንዲበተንና ተደናግጦ እንዲወጣ የማድረግ ዓላማ ነበረው ተብሏል። ነገር ግን ይህ የመጀመሪያው የሽምቅ ውጊያ እንቅስቃሴ ዓላማው ሳይሳካ ቀርቷል ነው የተባለው። ህወሓቶችም ከዚህ ሙከራ መክሸፍ በኋላ ያለ የሌለ ኃይላቸውን ይዘው በመቀለ ዙሪያ ለመዋጋት ወስኗል እየተባለ ነው። በአድዋ ከተማ የኢትዮጵያ ጥምር ጦር ላይ ተከፈተ የተባለውን የሽምቅ ውጊያ እንቅስቃሴ በተመለከተ የኢትዮጵያ መንግስት ይፋ ባያደርግም በትናንትናው ዕለት ግን የአሸባሪው ታጣቂዎች እጅ እየሰጡ እየተበተኑ ይገኛል ሲል በይፋ ገልጸዋል። የደቡብ አፍሪካው የሰላም ንግግር ነገ ይጠናቀቃል። ነገር ግን የሀገር መከላከያ ሰራዊትና ጥምር ኃይሎች የተለያዩ ከተሞችን ተቆጣጥረው ወደፊት እየገፉ መሆኑም እየተገለጸ ነው። ጥያቄው ተደራዳሪዎች ሳይመለሱ መቀለ ትያዛለች ወይንስ በአሜሪካ የጦር አውሮፕላን ከመቀለ የወጡት እነ ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ በሄዱበት የአሜሪካ የጦር አውሮፕላን ተመልሰው ወደ መቀለ ይገባል የሚለው አጓጊ ሆኗል። የኢትዮጵያ መከላከያ ሰራዊት በ indoctrination ክፍል ከፍተኛ አመራሮች ዛሬ ይፋ እንዳደረገው ከሆነ ጥምር ጦሩ ዋነኛ ዓላማው የትግራይ ክልል ከተሞችን መቆጣጠር ሳይሆን ህዝቡን ከአሸባሪ ህወሓት ነጻ ማውጣት ነው ሲል ይፋ አድርጓል። ይህ ማለትም የመቀለ ከተማን መያዝና አለመያዝ ጥምር ጦሩ ዓላማ እንዳላደረገና በይፋ ሊገለጽ የሚችልበት እድል እንዳሌለ የሚያሳይ ነው። የኢትዮጵያ ጥምር ጦር ከቀናት በፊት የመቀለ አሉላ አባነጋ አውሮፕላን ማረፊያን ተቆጣጥሯል በሚል በርካታ መገናኛ ብዙሃን ዘግበው የነበረ ሲሆን የህወሓት መሪዎች ግን የሐሰተኛ መረጃ ነው ሲሉ አጣጥሎት ነበረ። ነገር ግን ጥምር ጦሩ የመቀለን መግቢያና መውጫ በአራት አቅጣጫ ከቦ እንደያዘና ምናልባትም የአውሮፕላን ማረፊያው በወታደራዊ ቋንቋ የመድፍ ርቀት ላይ እንደገባም ዘጌት ብለው የሚወጡ መረጃዎች ያሳያሉ። ዘ ኢኮኖሚስት ትላንት ባወጣው ዘገባ በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ደቡብ አፍሪካ ላይ የሚካሄደው የሰላም ንግግር በጦር ሜዳ ድል ከጨዋታ ውጭ ሊሆን ይችላል ሲል ዘግቦ ነበር። ከፕሪቶሪያው ድርድር ይልቅ በጎን እየተካሄደ የሚገኘው ጦርነት መሬት ላይ የሚያመጣው ለውጥ የበለጠ ትርጉም አለው ባይ ነው። በዚህ ደግሞ የህወሓት መሪዎች እሳት ለብሰው ሰው እሳት ጎርሰው ሲንጫጩ ታይተዋል። የመቀለ ከተማ መያዝ አሊያም ተከባ መቆየት ግን ዛሬ ወይ ነገ ቁርጡ ይለይለታል እየተባለ ነው። ምክንያቱ ደግሞ ነገ ድርድሩ ይጠናቀቃል። ደቡብ አፍሪካ የገቡት የኢትዮጵያ መንግስትና በተለይም የህወሓት 12 አባላት ያለው ተደራዳሪ ቡድንና የጸጥታ አባላት ወደ መቀለ ሊመለሱ የሚችሉበት ቀነ ቀጠሮ ነው የነገው ጥቅምት 20 2015 ዓ.ም ዕለተ እሁድ። በመሆኑም ጥምር ጦሩ ነገ መቀለን የሚቆጣጠር ከሆነ ወይንም ከተማዋን ሙሉ በሙሉ መያዙን በይፋ የሚናገር ከሆነ የህወሓት ተደራዳሪ ኃይሎች ወደ ከተማዋ ተመልሰው የሚገቡበት እድል 100% የጠበበ ይሆናል። ነገር ግን የመቀለ መዲና እንደተከበበች የምትቆይ ከሆነና በኢትዮጵያ ጥምር ጦር ሙሉ በሙሉ በቁጥጥር ስር ካልገባች ምናልባትም የህወሓት ተደራዳሪዎች ወደ ከተማ ሊገቡ የሚችሉበት እድል ሰፊ ነው ተብሏል። ምክንያቱ ደግሞ በርካቶች ባያምኑትም በትግራይ ክልል እንደዚሁም ወደ ጎረቤት ሀገርና ወደ ጎረቤት ክልሎች የተስፋፋውን ጦርነት በበላይነት የመሩት እነዚህ ኃይሎች በመሆናቸው ከፍተኛ የሞራል ጥያቄ አሊያም ዕዳ አለባቸውና በሄዱበት ሊቀሩ የሚችሉበት እድል ጠባብ ነው ሲሉ ይደመጣሉ። ጥምር ጦሩ ሽረ፣ አክሱም፣ አላማጣ፣ ኮረምና አድዋን ተቆጣጥረው የሚገኙ ሲሆን የህወሓት ኃይሎች ደግሞ ጥምር ጦሩ ስፍራዎችን ለቀው እንዲወጡ እየጠየቁ ነው። የምዕራባውያን መገናኛ ብዙሃን እንደዚሁም ከፍተኛ ባለስልጣናት ደግሞ የጥምር ጦሩ ግስጋሴ ምናልባትም የንጹሃን ዜጎችን ስቃይ ሊያባብሱ ይችላሉ ሲሉ እየከሰሱ ነው። በተርኪ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ጀነራል አደም መሐመድ ግን የመከላከያ ሰራዊትን ኦፕሬሽን የመጨረሻ ግብ በተመለከተ እየቀረበ የሚገኘውን ክስ አጣጥሎታል። በትግራይ ክልል የመጨረሻ ወታደራዊ ግስጋሴ ወይንም ወታደራዊ ኦፕሬሽን ወደ አደገኛ ሁኔታ ያመራል የሚለው ትርክት ከአጋሮች ሲሰማ ኢትዮጵያንን አሳዝኗል ባይ ናቸው አምባሳደር አደም መሐመድ። የቀድሞው የጦር መሪ የአሁኑ አምባሳደር የሆኑት አደም ሲቀጥሉም የምዕራባውያን ክስ ፍጹም ውሸትና ማረጋገጫ የሌለው ቅድመ ውንጀላ ነው ሲሉ ክሱን አጣጥለውታል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ተጨማሪ ጉዳይ እናክልላችሁ። የህወሓት battery low ማለቱን ተከትሎ ሞራላቸው የተንኮታኮቱ ታጣቂዎቹ በብዛት እጅ እየሰጡ ነው ተብሏል። የኢትዮጵያ ዲፕሎማቶች ባወጡት መረጃ ህወሓት በግንባር ከፍተኛ ሽንፈት ተከናንበዋል። ይህንን ተከትሎ በዲፕሎማሲ መስክ አለንልህ ሲሉት የነበሩት አካላት ፊታቸውን በማዞር እየተሸነፍክ ስለሆነ ራስን ለማዳን ወደ ድርድሩ ግባ በማለትም ድርድሩ ከሞት እንደማያድነው እያወቀውም ጭምር ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ተገደዋል። የእብሪት ጎማው የተነፈሰው ህወሓት ፋይል እየተዘጋ መሆኑ የገባቸውና በየግንባሩ በጀግኖቹ የኢትዮጵያ ጥምር ጦር የተባበሩ ክንዶች የቀመሱት መራር ሽንፈት ተስፋ ያስቆረጣቸው ታጣቂዎችም ከፍተኛ የሞራል ውድቀት ውስጥ ገብተው እጅ እየሰጡ ነው ብለዋል ዲፕሎማቶቹ። የማዕከላዊ እዝ ሰንሰለቱ የተበጣጠሰው ከፊሉ ሰራዊትም መሳሪያውን እየጣለ እየተበተነ መሆኑ ነው የተነገረው። የህወሓት ቡድን ሰራዊት በየጣቢያው መበተኑን ተከትሎ ታጣቂዎቹ በየአቅራቢያቸው ለሚገኙ የፌዴራል እንደዚሁም የአማራና የአፋር ክልል የጸጥታ ኃይሎች እጅ እንዲሰጡ በተለያዩ የመገናኛ ዘዴዎች መልእክት እየተላለፈ ይገኛል። የኢትዮጵያ ጥምር ጦር አባላትን በከፍተኛ የስነ ምግባር ልዕልና ለምርኮኞች እንክብካቤ እያደረጉ መሆናቸውን ዲፕሎማቶቹ የጠቀሱ ሲሆን ከራሳቸው ከምርኮኞች አንደበት አማካኝነት እየተሰጠ እንደሚገኝ ከየግንባሩ የሚወጡ መረጃዎች አመላክቷል ባይ ናቸው። በዚሁ መረጃቸው የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።